ከ2 አስርት ዓመታት በፊት የመድኃኒት አቅርቦትና ስርጭት በመንግስት ብቻ ተወስኖ ከህዝብ ቁጥር መጨመር ጋር ተያይዞ ለዜጎች የመዳረስ አቅሙ አናሳና በጣም ደካማ ነበር። ይህንን የመድኃኒት እጥረትና የአቅርቦት ችግር ለመፍታት በግሉ ዘርፍ ከተንቀሳቀሱትና ስኬታማ ከሆኑት ተቋማት መካከል በ1991 ዓ.ም የተቋቋመው ዘኤል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር አንዱ ነው። ዘኤል ትሬዲንግ በተለይ በአዲስ ባለቤት ከተያዘበት ከ2009 ዓ.ም ጀምሮ በአይነታቸው ልዩ የሆኑ፣ በኢትዮጵያና በሌሎችም የአፍሪካ ሀገራት በቀላሉ የማይገኙ ነፍስ አድን የሆኑ መድኃኒቶችን፣ ክትባቶችን፣ የኩላሊትና የጉበት መድኃኒቶችን ለኢትዮጵያውያን በሰፊው በማቅረብ ይታወቃል። ዘኤል ትሬዲንግ የሚያስመጣቸውን መድኃኒቶችና ክትባቶች በሁሉም የኢትዮጵያ ክልሎች አገልግሎቱን ተደራሽ በማድረግም እየሰራ ቆይቷል። ድርጅቱ ከ120 በላይ ከሚሆኑ የጅምላ ንግድ ድርጅቶች ጋር በቅንጅትና በትብብር የሚሰራ ሲሆን፣ በማንኛውም ወቅትና ሁኔታ ላይ የምርት ስርጭት ሂደቱ እንዳይቋረጥና እንዳይስተጓጎል ከፍተኛ ርብርብ ያደርጋል። በቀጥታና በተዘዋዋሪ ከ200 በላይ ለሚሆኑ ኢትዮጵያውያን የሥራ ዕድል ፈጥሮም እየተንቀሳቀሰ ይገኛል። ድርጅቱ ተገቢውን የመንግስት ግብር በመክፈል በግብር ሰብሳቢው ተቋም ተመስክሮለታል። ለዚህም ከመንግስት የታማኝ ታክስ ከፋዮች ሽልማቶችን አግኝቷል። ዘኤል ትሬዲንግ በአሁን ሰዓት ትልቅ የመድኃኒት ማምረቻ ፋብሪካ በሽርክና ገንብቶና አጠናቆ ወደ ገበያ ሊገባ እየተዘጋጀ ይገኛል። ይህ ፋብሪካ ዘመኑን የዋጁ ታላላቅ ቴክኖሎጂዎችን ያቀፈ፣ በጥራትና ተስማሚነታቸው ላቅ ያሉ የተለያዩ ኢንፌክሽኖችን፣ የስኳር ህመም፣ የደም ግፊት፣ የስብ ክምችት፣ የስነ አእምሮ ህመምን የሚያክሙና የህመም ማስታገሻ መድኃኒቶችን ያመርታል። በጥቂት ዓመታት ውስጥም የዓለም አቀፍ የጥራት ደረጃን በማሟላት ለሌሎች ሀገሮች ምርቱን ለማዳረስ አቅዶ እየተንቀሳቀሰ ይገኛል። ዘኤል ትሬዲንግ።